ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በሳውዲ እስር ቤት የሚገኙ ኢትዮጵያውያን ዛሬም የድረሱልን ጥሪ እያቀረቡ ነው።
ከአስራ ምናምን ሺህ በላይ እስረኛ እዚህ ማጎር ተገቢ ነው አይደለም? ሃይማኖት የተሰለፋችሁ በአንድ ቀን በአንድ እኩል ሆናችሁ እኛን ድምጻችንን እንድታሰሙ።
በሳውዲ አረቢያ በ10 ሺህ የሚቆጠሩ ኢትዮጵያውያን ስደተኞች በአገሪቱ እስር ቤት በአስቸጋሪ ሁኔታ ውስጥ መሆናቸውና ሕይወታቸውን ለመለወጥ ከችግር ለማምለጥ በአስቸጋሪ ሁኔታ ወደ አገሪቱ ገብተው በአሁኑ ወቅት በእስር ላይ መሆናቸውን አመልክተው ጥሪ አቅርበዋል። ኢትዮጵያውያኑ በስቃይ ላይ መሆናቸውን ገልጸው በመላው ዓለም የሚገኙ ወገኖቻቸው ድረሱልን፣ ድምጻችንን አሰሙ፣ የመገናኛ ብዙሃን አክቲቪስቶች ለጉዳያችን ትኩረት ስጡ ሲሉ ተስፋ በቆረጠ መንገድ ጥሪ አቅርበዋል። ኢትዮጵያውያኑ እስረኞች በእስር ቤቱ አያያዝ አስከፊነትና የተፋፈገ መሆን ለበሽታና ለሞት የሚዳረጉ እንዳሉ፣ ከሁኔታዎች ጫና ራሳቸውን የሚያጠፉ ቢኖሩም ዛሬም የሳውዲ መንግስት ተገፋፍተው ያሉበትን የእስረኛ አያያዝ አለመቀየሩን በከፍተኛ የጤናና የስነ ልቦና ችግር ውስጥ እንደሚገኙና መንግስት ትኩረት እንዳልሰጣቸው ገልጸዋል። ወገኖቻችን በባህር አቋርጠን በብዙ መከራ እዚህ ደርሰን በሳውዲ እስር ቤት ለምንገኝ ወገኖቻችሁ በፈጣሪ ስም ድምጻችንን አሰሙ፣ መንግስት ይስማን፣ እርዱን ሲሉ ጥሪ አቅርበዋል። የመገናኛ ብዙሃኖች፣ የሁሉም ብሔር አክቲቪስቶች ለወገን እንቆረቆራለን የሚሉ ሁሉ ድምጽ ይሁኑን ሲሉ ተስፋ በቆረጠ ሁኔታ ጥሪ አቅርበዋል። ይህ በእንዲህ እንዳለ ሰሞኑን የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ መንግስት ከየመን 1206 ስደተኞችን ለማውጣት ይሰራል ሲሉ መግለጫ በሰጡበት ወቅት በሳውዲ ያሉ ኢትዮጵያውያን እስረኞች ጉዳይ ተነስቶ ለተጠየቁት በሰጡት ምላሽ ከሳውዲ አረቢያ መንግስት ጋር መልካም መግባባትና ግንኙነት አለን ካሉ በኋላ ከየመን ወደ ሳውዲ አቋርጠው የገቡ ኢትዮጵያኖች በሳውዲ መንግስት ጥበቃ የሚደረግበት ስምምነት አለ ማለታቸው ይታወሳል። አምባሳደሩ በሳውዲ አረቢያ እስር ቤት ኢትዮጵያውያኑ በአስከፊ ሁኔታ ችግር ላይ መሆናቸውን ጠቅሶ ሂውማን ራይትስ ያወጣውን ዘገባ መሰረት አድርጎ ለቀረበላቸው ጥያቄ በሰጡት ምላሽ ችግር የለም ማለት ይከብዳል፣ በሳውዲ ያሉ አምባሳደሮቻችን ለኢትዮጵያውያን ጉዳይ ቅድሚያ ሰጥተው እንዲሰሩ ትዕዛዝ ተላልፏል ሲሉ በድፍኑ መናገራቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ ለሚታየው ፖለቲካዊ ውስብስብና ምስቅልቅሎች ከብሔራዊ ውይይት ውጪ ዘላቂ መፍትሄ ሊመጣ እንደማይቻል ተጠቆመ። የደህንነት ጉዳዮች ዙሪያ የሚያውጠነጥነው Institute for Security Studies ን በመጥቀስ Eurasian Review ድረገጽ እንዳስነበበው ካለፉት 5 አስርት ዓመታት ጀምሮ በኢትዮጵያ ውስጥ ጉልበት እያመጣ የሚታየው የብሔርተኝነት ፖለቲካ ለማዕከላዊ መንግስት ከፍተኛ አደጋ ከመሆንም አልፎ የኢትዮጵያነትን ሕልውና በብርቱ እየተፈታተነው ይገኛል ብሏል። መቀመጫውን በደቡብ አፍሪካ ፕሪቶሪያ ያደረገው የጥናቱ ማዕከል ዝርዝር ማብራሪያዎችንም ሲሰጥ በቅርቡ በታጣቂዎች ሕይወቱ ያለፈው አርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በአገሪቱ በተለይ ደግሞ በአዲስ አበባና በኦሮሚያ ከተሞች ውስጥ የታየው ስርዓት አልበኝነት፣ የዜጎች በማንነታቸውና በሃይማኖታቸው መገደል፣ ንብረት መውደም፣ መሰደድ፣ የጸጥታ ኃይሎች በወቅቱ ያሳዩት ቸልተኝነት የማዕከላዊ መንግስቱ መዳከምን፣ የአንዳንድ ክልሎችም መፈርጠምንና ለስርዓት አልበኞች መፈንጫዎችና ምሽጎች መሆናቸውን ያሳያል ብሏል። እንደ ህወሓት አይነት አንጋፋ ፓርቲ ለማዕከላዊ መንግስት አንገዛም ማለት፣ የተቃዋሚ ፓርቲዎች በእጅጉ መዳከም፣ የመንግስት ኃይሎች በሰላማዊ ዜጎች ላይ ኃይል የተቀላቀለባቸው እርምጃዎችን መውሰድ፣ የብልጽግና ፓርቲ ህጋዊ ተቀባይነት ጥያቄ ውስጥ መውደቅ የመሳሰሉትን ያልተመለሱና በአስቸኳይ መፍትሄ የሚሹ ጉዳዮች መሆናቸውን የጠቆመው ጥናቱ በስተመጨረሻም እውነተኛ ብሔራዊ ውይይቶችን በአስቸኳይ ማካሄድ እንደሚያስፈልግ የጠቆመ ሲሆን ውይይት ማካሄድ አወዛጋቢ ጉዳዮችን ይፈታል፣ መተማመንን ይፈጥራል፣ ወደፊትም ለሚካሄደው ምርጫ ጉልበት ይሰጣል፣ ተአማኒነትንም ይፈጥራል፣ ለገዢው ፓርቲም መተማመኛ ይሆናል ብሏል።
ጣናን ለመታደግ የተቋቋመው ዓለም አቀፍ ማህበር ለእምቦጭ አረም ማጨጃ አዲስ ማሽን ገዝቶ ለባለስልጣናቱ ማስረከቡን ገለጸ። ዓለም አቀፍ ጣናን መልሶ ማቋቋም ማህበር በሰሜን አሜሪካና እንግሊዝ የሚኖሩ ኢትዮጵያውያን በማስተባበር የተገዛው የእምቦጭ አረም ማጨጃ ማሽን ዛሬ ባህር ዳር ገብቶ ለባለስልጣናቱ ይፋ ርክክብ ተደርጓል። በጅቡቲ ወደብ የተንዛዛው የወረቀት ስራ ምክንያት መዘግየት ቢያጋጥም የኢትዮጵያ መርከቦች ድርጅት ላደረገልን ከፍተኛ ትብብር ልናመሰግን እንወዳለን ያለው ይኸው ማህበር ዛሬ እሁድ ነሐሴ 17 2012 ዓ.ም የማህበሩ ተወካይ በተገኙበት ለሚመለከታቸው የመንግስት አካላት በባህር ዳር ከተማ የቀድሞ ጊዮን ሆቴል ላይ ከቀኑ 5 ሰዓት ጀምሮ ርክክብ ተደርጓል። የከተማ ነዋሪዎችና የጣና ተቆርቋሪ በስፍራው የተገኙ ሲሆን በጣና ላይ ያለውን የእምቦጭ አረም ለመከላከል ከዚህ ቀደም የተጀመሩ ልዩ ልዩ ጥረቶችና ተገዙ የተባሉ ማሽኖች በአግባቡ ስራ ላይ አለማዋላቸው ሲያስወቅስ መቆየቱ የሚታወስ ሲሆን ማህበሩም በጊዜው ቃሉን አልጠበቀም የሚል የተለያዩ ወቀሳዎች ሲቀርቡ እንደነበር ይታወሳል። ዓለም አቀፍ ጣናን መልሶ ማቋቋም ማህበር በሰሜን አሜሪካና እንግሊዝ የሚኖሩ ኢትዮጵያን ከዚህ ቀደምም ሌላ ማሽን ገዝቶ ማስረከቡ ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
የኦሮሚያ ክልላዊ ፕሬዚዳንት የሆኑት ሽመልስ አብዲሳ ከወራት በፊት በብልጽግናን ፓርቲ በተመለከተ የሰጡት አስተያየት ኢትዮጵያዊነትን የሚሸረሽር አደገኛና የዘረኛ ሀሳብ በመሆኑ አስተያየቱ የብልጽግና ፓርቲ ሀሳብ ስለመሆኑና ያለመሆኑ ይጣራ ሲል ኢህአፓ ጥያቄ አቀረበ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ በቅርቡ ቋሚ ኮሚቴ አባላት ስብሰባ በኋላ ባወጡት ባለ 8 አንቀጽ መግለጫቸው አባላቱና ደጋፊዎቻቸው በኢትዮጵያና በሕዝቦቿ ላይ ያንዣበበውን አደጋን እንዲከላከሉ ከማስገንዘብም በተጨማሪ መንግስት በቅርቡ የህግ የበላይነትና ሰላምን ለማስከበር የወሰዳቸው እርምጃዎችን እንደሚደግፍ ኢህአፓ ገልጾ እርምጃው ቀደም ሲል ተከናውኖ ቢሆን ኖሮ ዜጎች በማንነታቸውና በሃይማኖታቸው ሳቢያም በጠራራ ፀሐይ ባልተገደሉም ቤት ንብረታቸውም ባልወደመ ነበር ብሏል። አሁንም ቢሆን ከጉዳዩ ጋር የተጠረጠሩ ወገኖች አፋጣኝ የፍርድ ሂደት እንዲያገኙ ሲል ኢህአፓ መንግስትን ጠይቋል። ቤት ንብረትም የወደመባቸው ዜጎች ካሳም እንዲያገኙ ወደ ሰላማዊ ህይወታቸውም ይመለሱ ዘንድ ሲል ኢህአፓ ጥሪውን አቅርቧል። የሰሞኑ የበርካታ ኢትዮጵያኖች መነጋገሪያ ርዕስ ሆኖ የሰነበተው የአቶ ሽመልስ አብዲሳ አስተያየትን በተመለከተም ከፍተኛ የመንግስት ባለስልጣናትና የብልጽግና ከፍተኛ አመራሮች በተለያዩ ህዝባዊ መድረኮች የሚያደርጓቸው ከፋፋይ በተወሰኑ ብሔሮች ላይ የሚያነጣጥሩ ንግግሮች ኢትዮጵያውያን ዜጎችን ለጥላቻና ለግጭት እንዲሁም ለእርስ በርስ ጥርጣሬ ስለሚዳርጋቸው ከፋፋይና አደገኛ በሆኑ እነዚህ መሰል ፈር የለቀቁ አስተያየቶች ይታረሙ ያለው ኢህአፓ የአቶ ሽመልስ አነጋገር ኢትዮጵያዊነትን የሚሸረሽር አደገኛ ከመሆኑ በተጨማሪ የተረኛነትን ጉዳይ ስለሚያስመስል ፓርቲው ሀሳቡ ስለመሆኑና ያለመሆኑ መንግስት ግልጽ አቋሙን ይግለጽ ሲል ኢህአፓ ጥሪ አቅርቧል።
የኢትዮጵያን ንግድ ባንክ ለኮንዶሚኒየም ተጠቃሚዎች የኮሮና ቫይረስን ምክንያት በማድረግ ሰጥቶት የነበረው የእፎይታ ጊዜ ማጠናቀቁን አስታወቀ። የኢትዮጵያ ንግድ ባንክ በኮሮና ወረርሽኝ ሳቢያ ለጋራ መኖሪያ ቤቶች ወይም ኮንዶሚኒየም ብድር ተጠቃሚ ደንበኞች ያደረገውን ወራዊ ክፍያ የእፎይታ ጊዜ ማጠናቀቁን ለመገናኛ ብዙሃን በሰጠው መግለጫ አስታውቋል። የኮሮና ወረርሽኝ በዜጎች ላይ የሚያስከትለውን የኢኮኖሚ ጫና በመገንዘብ ባንኩ ለኮንዶሚኒየም ብድር ተበዳሪዎች የ3 ወር የማራዘሚያ ጊዜ ከሚያዝያ 2012 እስከ ሰኔ 2012 ዓ.ም የወራዊ ክፍያ የእፎይታ ጊዜ መስጠቱን አስታውሶ ከሐምሌ ጀምሮ ግን ደንበኞች ወራዊ ክፍያቸውን መጀመር አለባቸው ሲል ይፋ አድርጓል። እንደ ባንኩ መረጃ የእፎይታ ጊዜው በሰኔ 2012 ዓ.ም የተጠናቀቀ ስለሆነ ደንበኞች ክፍያቸውን ከሐምሌ ወር 2012 ዓ.ም ጀምሮ መክፈል መጀመር አለባቸው ሲል አስታውቋል። ደንበኞች ውል ከተዋዋላችሁበት የብድር ማዕከል በተጨማሪ መረጃ ማግኘት ትችላላችሁ ሲል ባንኩ ይፋ ያደረገው መረጃ ይገልጻል። ይህ በእንዲህ እንዳለ ለዓመታት በባንኩ ለኮንዶሚኒየም ሲቆጥቡ የነበሩ ነዋሪዎች ዛሬም ድረስ ተሰርተው ያለቁ የኮንዶሚኒየም ቤቶች እጣ ወጥቶላቸው ያላገኙ እንዳሉ ይታወቃል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
የሶማሊያ ክልልን ላለፉት 2 ዓመታት የመሩት ርዕሰ መስተዳደር ሙስጠፌ ኡመር ከበርካታ ኢትዮጵያኖች አድናቆትና ምስጋና እየተቸራቸው ይገኛሉ። የክልሉ ፕሬዚዳንት ሙስጠፌ ስልጣን ከያዙ በኋላም በክልሉ ለ27 ዓመታት ተንሰራፍተው የነበረውን ስርዓት አልበኝነት እጅግ ዘግናኝ የሰብአዊ መብት ረገጣ እንዲቆም ከማድረጋቸውም በተጨማሪ በክልሉ ውስጥ የሚገኙ የሌላ ብሔር ተወላጆች ባይተዋር እንዳይሆኑ በተገኙት አጋጣሚ በመስበክ በተግባርም ያስመሰከሩ ኢትዮጵያዊ ሲሆኑ ለኢትዮጵያም አንድነት የሚተጉ የለውጥ ሰው መሆናቸውን በርካታዎች እየመሰከሩላቸው ይገኛል። ክልሉም ቢሆን ሌሎች ከማግለል የክልሉ ቋንቋን እስከቻሉና በክልሉ እስከተወለዱ ድረስ ውክልና እንዲኖራቸው በማስቻል ረገድ ሙስጠፌ ብቸኛው መሪ መሆናቸውን ደጋፊዎቻቸው አድናቆታቸውን እንደቸሯቸው አዲስ ስታንዳርድ ድረገጽ አስነብቧል። የቀድሞ የሰብአዊ መብት ተሟጋቹ ሙስጠፌ ኡመር በስደት ሳሉ የህወሓት አገዛዝን በመቃወማቸው ታናሽ ወንድማቸው በቅጥረኞች የተገደሉባቸው ሲሆን ስልጣን ከያዙም ወዲህ ሌላኛው ወንድማቸው በጩቤ ጥቃት እንደደረሰባቸውና መትረፋቸውን መዘገባችን አይዘነጋም። ሙስጠፌ ኡመር በኢትዮጵያ ውስጥ ለውጥ እንዲመጣ ከሚታገሉና ከሚደግፉ የወቅቱ ባለስልጣናት መካከል አንዱ ሲሆኑ የዶክተር አብይ አስተዳደር ኢትዮጵያን ከፌዴራላዊ አስተዳደር ወደ አህዳዊ አስተዳደር እየቀየራት ነው የሚለውን ፕሮፓጋንዳና ውንጀላን በገሃድ የሚጻረሩ ሲሆን ቀደም ሲል በሰጡት አስተያየትም አህዳዊ አስተዳደር ከተባለ ኢትዮጵያ በህወሓት ኢህአዴግ ዘመን የተጓዘችበት የአንድ ፓርቲ ፈላጭ ቆራጭ አገዛዝ አህዳዊ መባል ነበረበት ሲሉ መቃወማቸውን ቀደም ሲል መዘገባችን አይዘነጋም።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም የፍርድ ቤት ችሎቶች በቀጥታ በቴሌቪዥን ለሕዝብ እንዲተላለፉ ሲል ለጠቅላይ ፍርድ ቤት ጥያቄ አቀረበ። በድምፃዊ ሃጫሉ ሁንዴሳ ምክንያት ተጠርጥረው በእስር ላይ የሚገኙ ተጽዕኖ ፈጣሪ ግለሰቦችን ጨምሮ በርካታ ተጠርጣሪዎች የፍርድ ቤት ውሎ በቀጥታ የቴሌቪዥን ስርጭት ለሕዝብ ተደራሽ እንዲደረግ ሲል ለጠቅላይ ፍርድ ቤት የኢትዮጵያ ሕዝብ እንባ ጠባቂ ተቋም ጥያቄ አቅርበዋል። በተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ተፈርሞ ለጠቅላይ ፍርድ ቤት በቀረበው ደብዳቤ መሰረት ለዳኞችና አቃቢያነ ሕግ፣ ለተጠርጣሪዎች፣ ለችሎት ታዳሚዎች ደህንነት ጥበቃ አመቺ በሆነ ሰፊ አዳራሽ ችሎት እንዲቻል ጥያቄ ያቀረበ ሲሆን የፍርድ ቤት ውሎም ሁሉም የመንግስትና የግል የህትመትና የኤሌክትሮኒክስ መገናኛ አካላት ብቻ እንዲዘግቡት ማድረግና በዘገባዎች የችሎቱን የምርመራ ስራ በሚያደናቅፉ፣ የችሎቱን ነጻነትና ገለልተኝነት ጥያቄ ውስጥ እንዲገባ በሚያደርጉ፣ ትክክለኛ ያልሆነ ዘገባን በሚያሰራጩት ላይ ህጋዊ እርምጃ በመውሰድ ለህዝብ ሚዛኑን የጠበቀ መረጃ እንዲቀርብ ተቋሙ ለሁለተኛ አማራጭ አድርጎ ማቅረቡም ተመልክቷል። ይህ የማይሆን ከሆነ ግን በአንድ ወገን በመንግስትና በግል ኤሌክትሮኒክስ መገናኛ ብዙሃን፣ በሌላ በኩል በመንግስትና በግል የህትመት መገናኛ ብዙሃን መካከል የጨረታ ውድድር አድርጎ አሸናፊው ሚዲያ በቀጥታ ስርጭት የፍርድ ቤት ውሎ ለህዝብ ተደራሽ እንዲደረግ ሶስተኛ ምክረ ሀሳብ አቅርበዋል። ተቋሙ ስለ ዲሞክራሲ ስርዓት አሰራር እንዳብራራው ግልጽ የሆነ የመንግስት አሰራርና ተጠያቂነት የዲሞክራሲ ስርዓት መገለጫ ነው። ግልጽ የስልጣን ክፍፍል ባለባቸው የዲሞክራሲ ሀገሮች ደግሞ ነጻነቱ የተጠበቀ የግልጽነትና ተጠያቂነት አሰራር የተላበሰ የዳኝነት አካል ወይም ፍርድ ቤት መኖር የህግ የበላይነት ለማረጋገጥና ለዲሞክራሲ ስርዓት መገንባት እንደ ቁልፍ መሳሪያ ተደርጎ እንደሚቆጠር በዚሁ በላከው ደብዳቤ ይፋ አድርጓል። መገናኛ ብዙሃን የእንባ ጠባቂ ተቋምን ደብዳቤ መሰረት አድርገው ዘገባውን አውጥተውታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የዓለም ሕዝቦችን ለክፉኛ ችግር እየዳረገ የሚገኘው የኮሮና ቫይረስ ወረርሽኝ በቀጣዩ 2 ዓመታት ውስጥ ሊገታ እንደሚችል የዓለም ጤና ተቋም ግምቱን ሰጠ። የድርጅቱ WHO ዋና ዳይሬክተር የሆኑት ቴድሮስ አድሃኖም በሳምንቱ ማብቂያ በሰጡት ጋዜጣዊ መግለጫ የዛሬ 100 ዓመት አካባቢ ክፉኛ ዓለማችንን ያጠቃው የስፓኒሽ ጉንፋን ወይም Spanish flu የኮሮና ቫይረስም እንደዚሁ በ2 ዓመታት ውስጥ ሊወገድ ይችላል ብለው ተስፋ እንደሚያደርጉም ተናግረዋል። ምንም እንኳን ዘመናችን በቴክኖሎጂና በቅርርቦሽ የዳበረ ቢሆንም የኮሮና ቫይረስ በበኩሉ በፍጥነት የመሰራጨቱ አቅም ጎልብቷል ያሉት የዓለም አቀፉ ጤና ተቋም ኃላፊው ቴድሮስ አድሃኖም ዛሬ ያዳበርነው ቴክኖሎጂና እውቀትም እንደዚሁ ቫይረሱን የመግታት ክህሎት እያዳበርን እንገኛለን ሲሉ መናገራቸውን ዜና አገልግሎት ሮይተርስ ዘግቧል። የኮሮና ቫይረስ በቻይና መቀስቀሱ ከተሰማ ጀምሮ ከ22 ሚሊዮን በላይ የዓለም ሕዝቦች በወረርሽኙ ተጠቂዎች ሲሆኑ ከ800 ሺህ በላይ ሕይወታቸው ማጣታቸው የሚታወቅ ሲሆን ከቅርብ ወራት ወዲህ አበረታታች ክትባቶችና ሙከራዎችን በመሰራጨት ላይ ያሉ መሆናቸውን የጠቀሱት ቴድሮስ አድሃኖም ወረርሽኙን ለመቋቋም ደግሞ ብሔራዊ አንድነትና ዓለም አቀፋዊ ትስስሮች የግድ ይላሉም ሲሉ ከጽህፈት ቤታቸው ከጄኔቫ ስዊዘርላንድ ተናግረዋል። ቀደም ሲል በሰጡት ንግግርም ወረርሽኙን ለመቋቋም በትንሹ ከ100 ቢሊዮን የአሜሪካን ዶላር በላይ እርዳታና ክትባትን ቢገኝ አገራት ለብቻቸው ተጠቃሚ እንዳይሆኑ ሲሉም ተማጽነዋል። የዶክተር ቴድሮስ ጽህፈት ቤት የኮሮና ቫይረስ ስርጭትን በተመለከተም ከዚህ ቀደም ቻይናን ማወደሱ ወይም ደብቋል የሚል ውንጀላ ከአሜሪካ ፕሬዚዳንት ዶናልድ ትራምፕ በኩል የቀረበበት ሲሆን ትራምፕም ለወረርሽኙ የሚያደርጉትን እርዳታ ለማቋረጥ መወሰናቸው ዓለም አቀፉ መነጋገሪያ መሆኑ ቀደም ሲል መዘገባችን አይዘነጋም።
በመተማመኛ ሰነድ ክፍያ መዘግየት ሳቢያ የውጭ ባንኮች በአገር ውስጥ ባንኮች ላይ እምነት ማጣታቸው ተገለጸ። በኢትዮጵያ ለዓመታት በዘለቀው ከፍተኛ የውጭ ምንዛሪ እጥረት ሳቢያ የአገር ውስጥ ባንኮች አስመጪዎችን በመወከል የሚልኩት መተማመኛ ሰነድ ወይም letter of credit በወቅቱ ክፍያ መፈጸም ባለመቻላቸው በርካታ ባንኮች ከኢትዮጵያ ባንኮች ጋር የመስራት ፍላጎትና እምነት እያጡ መምጣታቸውን ተነገረ። ባንኮች በአስመጪ ወይም በወኪል ወገን ሆነው በውጭ የሚገኙ ላኪዎች ለሚገለገሉባቸው ባንኮች የመተማመኛ ሰነድ በማቅረብ የንግድ ልውውጥ አፈጻጸም እንደሚያደርጉ የጠቀሰው የሪፖርተር ዘገባ መተማመኛ ሰነዱ የደረሰው ባንክም ከላኪው ወገን ወደ ኢትዮጵያ የሚልከው ዕቃ መጫኑና መድረሱን በማሳወቅ ክፍያ እንዲፈጽምለት በሚጠየቅበት ወቅት ገንዘቡ ስለማይለቀቅለት ከኢትዮጵያ ባንኮች ጋር በ letter of credit የመስራት ፍላጎት እያጡ እንደመጡ በግዢ መስክ የተሰማሩ ባለሙያዎች መናገራቸውን ይኸው ዘገባ ይመለከታል። ይህ ችግር እየጎላ በመምጣቱ ሳቢያ ባለፈው ዓመት የዓለም ባንክ የግሉ ዘርፍ ክፍል የሆነው ዓለም አቀፍ የፋይናንስ ኮርፖሬሽን ወይም IFC ለኢትዮጵያ የገቢ ንግድ ዘርፍ ዋስትና ለመስጠት ከኢትዮጵያ ብሔራዊ ባንክ ጋር ስምምነት መፈረሙን ያስታወሰው ዘገባ ይህም ሆኖ ችግሩ አሁንም ብሶበት እንደሚገኝ ይገልጻል። ከሀገር ውስጥ ባንኮች መካከል የኢትዮጵያ ንግድ ባንክ በሰፊው ስሙ የሚነሳ ሲሆን የግል የመንግስት ግዢና አቅርቦት ሂደቶች ላይ ችግሩ ጎልቶ እየታየ ስለመሆኑ ከባንክ ጋር የሚሰሩ አካላት እንደሚናገሩ ዘገባው ይጠቅሳል። IFC ባለፈው ዓመት ይፋ ባደረገው መረጃ እያንዳንዱ የኢትዮጵያ ባንክ ቢያንስ ከ200 እስከ 300 ሚሊዮን ዶላር ያልተከፈለ የ letter of credit ክምችት እንደሚገኝበት የውጭ ባንኮች እንደሚገልጹ ይኸው ዘገባ ያስታውሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ኢትዮጵያን ጨምሮ የመጪው ዓመት የዲቪ አሸናፊዎች ይፋ ሆኑ። የ2021 የዲቪ ሎተሪ አሸናፊዎች በአገሪቱ ይፋ የሆነ ሲሆን የቀጣዩን ዓመት የዲቪ ሎተሪ አሸናፊ ከሆኑ ቀዳሚ 15 ሀገራት ኢትዮጵያ የተካተተች ሲሆን ከጠቅላላ የሀገሪቱ የዲቪ ሎተሪ አመልካቾች መካከል 3957 እድለኞች ብቻ አሸናፊ መሆናቸውን የአሜሪካ consular ቢሮን መረጃ ጠቅሶ ሚያሚ ሄራልድ ዘግቧል። ከእጣው ከፍተኛ አሸናፊ ሆነዋል ከተባሉት 15 ሀገሮች አንዷ ኢትዮጵያ ስትሆን ቀዳሚዎቹ ሩሲያ፣ ግብጽና ኢራን አመልካቾች መሆናቸውም ተመልክቷል። ከ6.7 ሚሊዮን በላይ ከሆኑት የ2021 የዲቪ ሎተሪ ከመላው ዓለም የሚገኙ አመልካቾች መካከል በኮምፒውተር እጣ የወጣላቸው ይፋ የሆኑ ሲሆን በየዓመቱ ለ55 ሺህ የአሜሪካ ቋሚ መኖሪያ አሸናፊ እድለኞች green card የሚመደብ መሆኑን ዘገባው አስታውሷል። በመላው ዓለም ከሚገኙ ከ6.7 ሚሊዮን በላይ አመልካቾች ከ11.3 ሚሊዮን በላይ የሚሆኑ መሆናቸውን ዘገባ ያመለክታል። የዲቪ 2023 የሞሉ ከቀደመው ዓመት ሲነጻጸር በከፍተኛ ደረጃ ቁጥራቸው የቀነሰ ሲሆን ቀደም ባለው ዓመት 14 ሚሊዮን በላይ አመልካቾች እንደነበሩ ይጠቅሳል። የዲቪ ሎተሪ ፕሮግራም ከተመሰረተ ከዛሬ 30 ዓመት ጀምሮ ለመጀመሪያ ጊዜ ዝቅተኛ ቁጥር ያለው አመልካቾች መሆናቸውና ለዚህ ምክንያቱ ትክክለኛና ጊዜ ያላለፈበት ፓስፖርት ይጠየቅ ስለነበር መሆኑ ተመልክቷል። ኢትዮጵያን ጨምሮ የ15ቱ ሀገራት ከቀጣዩ ዓመት የዲቪ ሎተሪ የተሻለ ተጠቃሚ ናቸው የተባሉት አሸናፊዎች ዝርዝር በዘገባው ተካቷል። ከፍተኛ ቁጥር አግኝተዋል የተባሉት ግብጽ፣ ኢራን፣ ሩሲያ፣ አልጄሪያና ሱዳን እያንዳንዳቸው ከ6000 በላይ አመልካቾች አሸናፊ ሲሆኑ ዩክሬን፣ ኡዝቤክስታን ከ5000 በላይ ሲያገኙ ዴሞክራቲክ ኮንጎና ሞሮኮ ከ4000 በላይ አግኝተዋል። ኢትዮጵያ፣ አልቤኒያ፣ ኔፕል፣ ካሜሮን ከ3000 በላይ ሲያገኙ ኢትዮጵያ 3957 የዲቪ ሎተሪ አሸናፊ ሆነዋል። ከ15ቱ ሀገራት የመጨረሻ የሆነችው ቱርክ 2874 የዲቪ ሎተሪ እድለኞች በአገሪቱ አሸናፊ መሆናቸውን ዘገባው ይጠቅሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዛሬ ያሉን ዜናዎች እነዚህ ናቸው። ከቀሪ ዝግጅቶቻችን ጋር አብረን እናምሽ። የዩቱብ ገጻችንን ደጋግማችሁ መጎብኘት፣ ልዩ ልዩ ዝግጅቶቻችን እንድትከታተሉ እንጋብዛለን። መልካም ጊዜ።